ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 29 ለሐምሌ በዛቲ ዕለት ተዝካረ ልደቱ ለመድኃኒነ ኢየሱስ ክርስቶስ ሎቱ ስብሐት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 29 በዚች ቀን ክብር ይግባውና የመድኃኒታችን የኢየሱስ ክርስቶስ የልደቱ መታሰቢያ ነው። ለእርሱ ክብር ምስጋና ይሁን፣ በእኛ ላይም ይቅርታው ምሕረቱም ይደረግልን ለዘላለሙ። ሰላም ለልደትከ በአፈ ነቢያት ዘተዜነወ እንበለ ያርሁ ፍጹመ ድንግልና እሙ ዕፅወ እንዘ ይሰድድ ጽልመተ ወእንዘ ያቈርር ረኃወ ናሁ ተረክበ መድኃኒነ ህልወ ወከመ ዝናም ከወይኖ ፍንወ። በዚችም ቀን ከሶርያ አገር ወደ ቁስጥንጥንያ ከተማ የቅዱስ ሐዋርያ ታዴዎስ የስጋው ፍልሰት ሆነ። ይህም የሆነ ክርስቶስን የሚወድ ጻድቅ ቆስጠንጢኖስ በነገሰ ጊዜ ነበር። በሱ ትእዛዝም የቅዱስ ሐዋርያ ታዴዎስን ስጋ ፈለሱ። ያማረች ቤተ ክርስቲያንም ሰርተው ስጋውን በውስጡ አኖሩ። በዚችም ቀን አከበሯት። ከእርሱም ብዙ የሆኑ ድንቆችና ታምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ሐዋርያ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ። ሰላም ለፍልሰተ ሥጋከ እምነ ሀገር ሶርያ በስምረተ አምላክ ኬንያ ሶበ ነግሠ ቆስጠንጢኖስ በቁስጥንጥንያ ገባሬ ተአምር ወኃይል ታዴዎስ ሐዋርያ ሀይጉረ ጸር ረሲ በእሳት አያ። በዚችም ቀን ቅዱስ ወርስኖፋ በሰማዕትነት አረፈ። ይህም ቅዱስ አዋቂ ሃይማኖቱ የቀና የዋህና በገድል የተጠመደ ሰው ነበረ። ኤጲስቆጶስነት ሊሾሙት በፈለጉት ጊዜ ከእርሳቸው ሸሸ። ወደ አንዲት አገርም ደርሶ እግዚአብሔርን በሚወዱ ሁለት መነኮሳት ዘንድ አደረ። በዚያችም ሌሊት የእግዚአብሔር መልአክ ተገለጠለት። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም እንዲታመን የሰማዕትነትንም አክሊል እንዲቀበል አዘዘው። በነቃም ጊዜ ለእኒህ ለሁለቱ ወንድሞች ያየውን ነገራቸው። እነርሱም ከእርሱ ጋር በሰማዕትነት ይሞቱ ዘንድ ተስማሙ። ከዚህም በኋላ መኮንኑ ወዳለበት ሄዱ። ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመኑ። ታላቅ ስቃይንም አሰቃያቸው። ከዚያም ስንዖር ወደሚባል አገር ከሚሄዱ ድረስ በወህኒ ቤት ጨመራቸው። የሚሄዱበትም ሰዓት በደረሰ ጊዜ ከእርሱ ጋር ወሰዳቸው። በዚያም ታላቅ ስቃይን አሰቃያቸው። በሚያሰቃያቸውም ጊዜ የእግዚአብሔር መልአክ ያጸናቸውና ቁስላቸውን ይፈውስ ነበር። ከዚህም በኋላ ጻ ወደሚባል አገር ወሰዳቸው። በዚያም ጽኑ ስቃይን አሰቃያቸው። ብዙዎች አማንያንንም ሰብስቦ ስለ አምልኮ ጣዖት የሚያዝ የከሃዲውን ንጉሥ ደብዳቤ አነበበላቸው። ይህም ቅዱስ ወርስኖፋ ተነስቶ ያችን ደብዳቤ ከአንባቢው እጅ ነጥቆ ቀደዳት። መኮንኑም አይቶ እጅግ ተቆጣ። እሳትንም እንዲያነዱና ቅዱስ ወርስኖፋን በውስጡ እንዲጨምሩ ታዘዘ። ሰማዕትነቱንና ተጋድሎውን በእሳቱ እቶን ውስጥ ፈጸመ። እነዚህንም ሁሉ ሁለት ወንድሞች ራሶቻቸውን በሰይፍ ይቆርጡ ዘንድ አዞ ቆረጧቸው። የሰማዕትነትን አክሊል በመንግስተ ሰማያት ተቀበሉ። ለእግዚአብሔርም ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን ለዘላለሙ አሜን። ሰላም ለወርስኖፋ እንተ ጐየ እምሀገሩ በጸሊአ ዓለም ወክብሩ ማኅበረ እኩያን ኪያሁ ውስተ ውሳጤ ነድ ወገሩ ወለክልኤቱ እደው ሰማዕታተ ክርስቶስ ማኅበሩ ከሳውዲሆሙ በመጥባሕት መተሩ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 30 በዚች ቀን ቅዱሳን የገሊላ ሰዎች መርቆሬዎስና ኤፍሬም በሰማዕትነት አረፉ። ይህችም ቀን የእስክንድርያ ሊቀ ጳጳሳት የአባ ጢሞቴዎስ የስጋው ፍልሰት ከምስር በአስቄጥስ ወደ አለ ወደ አባ መቃርስ ገዳም ሆነ። በረከቱም ከእኛ ጋር ትኑር ለዘላለሙ። በዚችም ቀን ክብርንና ብልጽግናን ንቆ የተወ ጳውሎስ አረፈ። በዚችም ቀን የእስራልዩ ቤተ ክርስቲያን የከበረችበት ነው። በዚችም ቀን ቅዱስ ሐዋርያ እንድርያስ ታምራትን አደረገ። በዚችም ቀን የንጉሥ ናዖድ ሚስት ንግሥት ማርያም ክብራ አረፈች። ዘአቅረብኩ ማሕሌተ ዘኪርያ አእላፈ ምለተ ጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አቡላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አድኅዩ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቆ ንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎ ወንዘ የደርስ ወለዛ አንበቦ ወለዘ ተርጎሞ በልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ የመሐረነ ኢየሱስ ክርስቶስ።
ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምህረቱ የሀሉ ምስለ ኩልነ ህዝበ ክርስቲያን ለዓለመ ዓለም አሜን። ይቅርታውና ቸርነቱ ለዘላለም በእውነት ለሁላችን ይደረግልና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ቅዱሳን ንጹሐን የሆኑ 10 የመላእክት አለቆች አሉ። እነርሱም እጅግ አስፈሪ በሆነ በመለኮት የእሳት ዙፋን አካባቢ ይቆማሉ። ለእሊህም የመላእክት አለቆች ሳጥናኤል የተባለ አንድ መልአክ የበላይ አለቃ ሆኖ ተሾመ።
እርሱም በእግዚአብሔር ትእዛዝ የመላእክትን ሁሉ ምስጋና ወደ እግዚአብሔር የሚያሳርግ ነው። ይህም የተረገመ ፍጡር መሆኑን እያወቀ ክብሩ ከመላእክት ሁሉ በላይ መሆኑ በመንፈስ ቅዱስ ገናናነት ስለተገለጸለት ክብሬን ለሌላ አሳልፌ እንዴት እሰጣለሁ? ለምንስ አመሰግናለሁ? በማለት በልቡ አሰበ። ይህም ሰብሊያኖስ ከእርሱ ጋር ያሉትን መላእክት ፈጣሪ እንዳለን የምታስቡ ከሆነ እነሆ ዛሬ እግዚአብሔር በመለኮቱ ያልተፈጠረውን ሌላ የመላእክት ፍጥረት እፈጥራለሁ አላቸው። መላእክትም ይህንን ነገር በሰሙ ጊዜ ፈጽመው ታወኩ። ይልቁንም ይህ ሰብሊያኖስ በክህደቱ ስለገፋበት እስኪ ፈጣሪ አምላክ አለን የምትሉ ከሆነ ከዚህ ማዕረጌ ያዋርደኝ ከስልጣኔ የሚሻረኝ አላቸው። ዳግመኛም በዚህ በተናገረው ነገር መላእክት እጅግ ታወኩ። የቀደመው ክህደት ሳይበቃው የድፍረት ቃል ተናግሯልና። ይልቁንም እኔ የሁሉ ፈጣሪ እንደመሆኔ መጠን ለእኔ ፍጹም ክብር ምስጋና ይገባኛል፣ ከኔ በቀር ሌላ ታመልኩ ዘንድ አይገባም አላቸው። ይህንንም በሚናገርበት ጊዜ ከክብሩ ተዋረደ፣ ከማዕረጉም ተሻረ። የእሱ ተከታዮች የሆኑ መላእክት ሁሉ ከእርሱ ጋር ከማዕረጋቸው ወረዱ። በዚያም ጊዜ መልአኩ ገብርኤል በየስርዓታችን እንቁም፣ እግዚአብሔርን በመፍራት በፍጹም እምነት በልቡና ንጽሕና በፍጹም ጸንተን እንቆይ በማለት በታላቅ ቃል አሰምቶ ተናገረ። ይህም የሰላም ንግግሩ ማህበረ መላእክትን አረጋጋቸው። ቃሉን የሰማ ትእዛዙንም የተቀበለ በማዕረጉና በስርዓቱ ጸንቶ ቆመ። የመልአኩ የገብርኤልን ቃልም አልሰማም ትእዛዙንም አልቀበልም ያለ ግን ከክብሩ ተዋረደ፣ ከዲያብሎስ ጋርም ወደቀ። በዚያም ጊዜ ብዙ መላእክት በየወገናቸው ወደቁ፣ በየአይነቱ በየመልኩ እርኩሳት መናፍስትም ሆኑ። ከእነርሱም በአየር ተንሳፎ የቀረ አለ፣ በምድር ላይም የወደቀ አለ፣ እስከ እንጦርጦስ ድረስም የወረደ አለ። ይኸውም ከጥልቆቹ በታች ያለ ጥልቅ ነው። ውድቀታቸውም በስድስተኛው ቀን በ3 ሰዓት ላይ ነው። ዲያብሎስም ወደ ላይ ወደ ሰማይ እወጣለሁ፣ ዙፋኔም በእግዚአብሔር ከክብሩ ከከዋክብት ላይ እዘረጋለሁ፣ ከፍ ከፍ እላለሁ፣ ልዑልንም እመስለዋለሁ ብሎ በልቡናው አስቦ ነበር። ነገር ግን በድንገት ከማዕረጉ ተዋርዶ ወደ ጥልቅ የሆነ የጨለማ ጉድጓድ ተጣለ። ይቅርታውና ቸርነቱ ለዘላለም በሁላችን ደር ለዘላለሙ አሜን።
አምላካችን ኢየሱስ ክርስቶስ የሰማነውን በዝን ልቡናችን ይጻፍብን፣ ከቅዱሳን ረድኤት በረከት ያሳትፈን፣ ሰላም ቀን ያውለን፣ በዓሉን የበረከት በዓል ያድርግልን። አምላካችን ቅድስት ተዋሕዶ ሃይማኖታችን አስፋልን፣ ምእመናንን በሃይማኖት አበርታልን። የሰላም አምላክ ሰላምን ስጠን። ቀኑን ባርከ ቀድሰ በሰላም አውለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።